YouTube ለመክፈት በዋነኝነት የሚያስፈልጉ ነገራቶች፣ አንዳንድ ነገራቶች ልነግራችሁ ነው የመጣሁት። ማለት ከትልቁ የሚጀምሩ ሰዎች አሉ። ከዛም ከሰራው በዛው ልክ ይሆናል ማለት ነው። ሰላም ውድና የተከበራችሁ የገባችሁ ቤተሰቦች፣ እንዴት ናችሁ? ልኝ ደህና ናቸው። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ በዚህ ሜካፕ መጥቼላችኋለሁኝ። By the way ለመጀመሪያ ጊዜ ነው የሰራሁት። የመጣሁት ስለ YouTube አንዳንድ ነገራቶች ልንነጋገርና የሚያስፈልጓችሁ መጀመር የምፈልጉ ሰዎች በተለይ የሚያስፈልጉ ነገራቶች ስለሱ ላወራላችሁ ወይም ደግሞ ልነግራችሁ ነው የመጣሁት። ግን ስለዚህ ሜካፕ S&H channel ላይ ገብታችሁ መመልከት ትችላላችሁ። ሜካፕ ስንጠላ ላይ ነኝ። ኢንሻአላ ለወደኋላው ቆንጆ makeup artist ይወጣኛል። ግን ለመጀመሪያ ጊዜ ነው ራሴ ላይ እየሰለጠንኩ ያው እንግዲህ እንደዚህ እየሰራው ቀርጬ ለቄላችኋለሁኝ። እያንዳንዱ activity እየቀረጽኩ ለቅላችኋለሁ ማለት ነው። እናንተም ትማራላችሁ ከኔ ጋር፣ ቆንጆ makeup artist ኦች እንሆናለን በጋራ ማለት ነው። እና የገባችሁ subscribe አድርጉኝ S&H channel ላይ ማለት ነው። ስለ ሜካፕ፣ ስለ አንዳንድ ስለ ውበት የሆኑ ነገራቶች በአጠቃላይ የሚለቀቀው S&H channel ላይ ነው እና እዛ እየገባችሁ subscribe አድርጉኝ። ወደ መጣሁበት ጉዳይ ስገባ YouTube ለመክፈት ምን ምን ያስፈልገናል በዋነኛ ደረጃ ምናምን ብላችሁ የምጠይቁ ሰዎች አላችሁ። እውነቴ ነው። ብዙ ሰው መክፈት ይፈልጋል። ነገር ግን እንዴት ላደርግ፣ የሚያስፈልገው ምንድን ነው? ካሜራ የለኝም፣ mic የለኝም፣ እንዴት ነው፣ ሰልፊ የለኝም፣ selfie stand የለኝም ምናምን በቃ ትላልቅ ነገራቶች እያሰቡ መስራት ሳይችሉ ቁጭ ብለው ስለሚያስፈልገው ነገር ብቻ የሚያስቡ ሰዎች አሉ። እና በዋነኝነት ደረጃ የሚያስፈልገው እነዚህ ያልኳችሁ ወይም ደግሞ እነዚህ እናንተ የምትሏቸው ካሜራ፣ የ2000 ዶላር ካሜራ፣ የ1500 ዶላር ካሜራ ምናምን አይደለም የሚያስፈልገው። ዋናው የሚያስፈልገው idea፣ creative የሆነ ሰው ነው YouTube መስራት የሚችለውና idea ሊኖራችሁ ይገባል። በአንደኝነት ደረጃ idea ካላችሁ ማለት ነው ምንም ነገር ባይኖራችሁ ከዜሮ መጀመር ትችላላችሁ። ከዜሮ ማለት ነው። Idea ያለው ሰው ከዜሮ መጀመር ይችላል። ስልክ ተውሶ ሊሆን ይችላል። ስልክ ለምትሉኝ ሌላ ሌላ ነገር በጣም ብዙ ነገራቶች የሚያስፈልጉ ነገራቶች አሉ የምትሏቸው እናንተ፣ እሱ ከ idea በኋላ ነው። Idea ይኖራችሁ መጀመሪያ ላይ ምን እንደምትሰሩ በደንብ ጠንቅቃችሁ እወቁ። ከዛ በኋላ ያለው ደግሞ እናወራበታለን። ማለት በጣም ቀላል ነው። ስልክ ከማንኛውም ሰው መዋስ ትችላላችሁ። ከ idea ቀጥሎ የሚያስፈልገው ኢሜይል ነው። Email account ማለት ነው። Email account እና idea ካላችሁ በማንኛውም ሰው ስልክ ገብታችሁ ቀርጻችሁ ፖስታችሁ መውጣት ትችላላችሁ። እውነቴን ነው የምላችሁ። ኢሜይል ሊኖራችሁ ይገባል። ኢሜይል አከፋፈት ደግሞ የማትችሉ ሰዎች ካላችሁ ኢሜይል አከፋፈት ለ YouTube channel የሚሆን እሰራላችኋለሁ፣ እለቅላችኋለሁ በቀጣይ ክፍል ማለት ነው። በሶስተኛ ደረጃ የሚያስፈልገው ፓስፖርት ነው። ፓስፖርት ወሳኝ ነገር ነው። ለእናንተ ባይኖራችሁ ለጓደኞቻችሁ፣ ለቤተሰቦቻችሁ ሊኖራቸው ይገባል። ፓስፖርት በዚህ ሰዓት ለ YouTube በጣም ወሳኝ ነገር ነው። ያለ ፓስፖርት YouTube እሰራለሁ ብሎ ማሰብ በጣም ከባድ ነው። እውነቴን ነው የምላችሁ። እና በሶስተኛ ደረጃ ፓስፖርት ያስፈልጋችኋል። ለራሳችሁ ቢኖራችሁ ይመረጣል። ከሌላችሁ ደግሞ ሁሉም ነገር በጓደኞቻችሁ ማድረግ ወይም ደግሞ በቤተሰቦቻችሁ ማድረግ ትችላላችሁ። በአራተኛ ደረጃ የሚያስፈልጋችሁ ፖስታ ነው። ፖስታ ማለት ፖስታ ሳጥን ቁጥር ማለት ነው። ምክንያቱም በፖስታ ሳጥን ቁጥር አማካኝነት ነው PIN የሚባል ነገር አለ። እሱ ይላክላችኋል። እሱ ደግሞ አውጥታችሁ ነው የምትጠየቁት ቁጥር አለ። ያንን ቁጥር የምትሞሉት ከፖስታ ቤት ተልኮላችሁ ነው እና ፖስታ ያስፈልጋችኋል። በአምስተኛ ደረጃ editing ማወቅ። Editing ማወቅ በጣም ወሳኝ ነገር ነው። እውነቴን ነው የምላችሁ። Editing ያለ editing YouTube ከፍቼ እሰራለሁ ብሎ ማሰብ በጣም ከባድ ነው። ብትችሉ ሰልጥኑ፣ ተማሩ። ያንን ካልቻላችሁ ደግሞ የተለያዩ YouTube ቪዲዮዎች በማየት መሰልጠን ትችላላችሁ፣ ማወቅ ትችላላችሁ። በጣም ቀላል ነው፣ ትንሽ መስመሩ ከያዛችሁ ማለት ነው። እና editing ተማሩ። Editing ወሳኝ ነገር ነው። ቪዲዮ አቀራረጽ ምናምን በጣም ወሳኝ ነገር ነው። በስድስተኛ ደረጃ የሚያስፈልጋችሁ የባንክ account ነው። YouTube channel ወይም ደግሞ AdSense የከፈታችሁበት ሰው በሱ ስም የተከፈተ የባንክ account ያስፈልጋችኋል፣ ግዴታ ነው። በሱ ስም ካልሆነ ላይቀበላችሁ ይችላል። በራሱ ስም የተከፈተ የባንክ account ያስፈልጋችሁ። ለዛም ነው ፓስፖርቱ የራሳችሁ ቢሆን ይመረጣል። በራሳችሁ ስም ፓስፖርት አውጥታችሁ account ኡም ሁሉም ነገር በራሳችሁ እንዲሆን፣ ፓስፖርቱ የራሳችሁ ስም እንዲሆን ያልኳችሁ ለዛም ነው። እና በዛ ሰው ስም የተከፈተ የባንክ account የሚያስፈልገው ዩቱብ ገንዘብ መክፈል ሲጀምር ቀጥታ በዛ የባንክ account ነው ገንዘቡ የሚልክላችሁ። እና እነዚህ ነገራቶች ልላችሁ የቻልኩት በጣም በትልቁ ጀምረው የሚከስሩ ሰዎች ስላሉ ነው። በትልቁ ለምሳሌ የ1000 ዶላር ካሜራ፣ የ1500 ዶላር ካሜራ ገዝተው ዩቱብ እንጀምራለን፣ ዩቱብ እንሰራለን ብለው ያንን ዩቱብ ጀምረውት አንዳንዴ ላይቀበላቸው ይችላል። ያ ማለት ደግሞ እንዲሁ በቀላሉ ቶሎ በቃ ወደ ገንዘብ ይገባል ማለት አይደለም። ዩቱብ ተጀመረ ማለት በጣም ከባድ challenge አለው። በጣም ተደጋጋሚ መሆን ይፈልጋል። በተደጋጋሚ መስራት ይፈልጋል። ትዕግስት ያስፈልጋል። እውነቴን ነው የምላችሁ፣ ያለ ትዕግስት ዩቱብ ሰርቶ ገንዘብ አገኛለሁ ምናምን ብሎ ማሰብ በጣም ከባድ ነው። እንደው ድሮ ድሮ በጣም ከባድ ነበረ እውነቱን ለመናገር፣ አሁን ትንሽ ቀለል ብሏል። በእውነት ነው የምላችሁ ቀለል ብለዋል የምለው ምክንያት ድሮ 4000 ሰዓት እና 1000 subscribe ያስፈልግ ነበረ። በዚህ ሰዓት እውነቴን ነው የምላችሁ በ short video monetize መሆን ይቻላል። ወደ ገንዘብ ክፍያ መግባት ይቻላል። በአጭር በ3 ወር ባልሞላ ጊዜ ውስጥ ማለት ነው። በጣም ጎበዝ ሰሪ ከሆናችሁ፣ በጣም ጎበዝ idea creative ከሆናችሁ ማለት ነው፣ በትንሽ ጊዜ monetize የመሆን እድል አለ። እና እንደ ድሮ ደግሞ 1000 subscribe አይጠይቅም። በ500 subscribe እና ሰዓቱም ደግሞ 4000 አይጠይቅም። በ3000 ሰዓት monetize ይኮናል። በ short video ካልቻላችሁ ማለት ነው። 3000 ሰዓትና 500 subscriber ነው የሚያስፈልገው። ድሮ 1000 subscriber እና 4000 watch hour ወይም 4000 ሰዓት መታየት አለበት ቪዲዮችሁ። ከዛ በኋላ ነው ወደ ክፍያ ምገባው የነበረው እና በጣም ከባድ ነበረ። አሁን ላይ ግን በጣም ቆንጆ እድሎች ተከፍተዋል። በጣም ቆንጆ ቆንጆ የሆኑ feature ኦች ከፍተዋል ዩቱብ ማለት ነው። እና ተጠቀሙበት። ምሰሩ ሰዎች ከትልቁ ጀምሩ። ምንም በሌላችሁ ነገር ጀምሩ። ዋናው ነገር idea ነው። Idea ካላችሁ የማይሰለች የማይጠገብ አላደለ በቃ ቆንጆ ቆንጆ የሆነ ነገር ካላችሁ ስሩ። ተውሳችሁም ቢሆን ምንም ብላችሁ ስሩ። ዩቱብ ገንዘብ ሲከፍላችሁ ሁሉም ነገር ማሟላት ትችላላችሁ። እውነቴን ነው የምላችሁ። በአንዴ ሁሉም ነገር አሟልቼ እጀምራለሁ ካላችሁ እንደናንተ የሚከስር ሰው የለም። እውነቴን ነው የምላችሁ። ዩቱብ ለምሳሌ ባይቀበላችሁ፣ monetize የማይቀበልበት ጊዜ አለ አንዳንዴ ማለት ነው። በተለይ የሰው ነገር ምናምን አንዳንድ idea ዎች ምናምን የሰው ደበላልቃችሁ ወይም ሰርቃችሁ የሚሆን ምናምን ቪዲዮ ሰርቃችሁ ወደ ራሳችሁ ጭናችሁ ምናምን ከሆነ በተለይ ማለት ነው ምንም አይቀበላችሁም። በራሳችሁም እየሰራችሁ አንዳንድ ችግር ከባባድ የሆኑ ቪዲዮዎች የምትሰሩ ከሆነ፣ ዩቱብ በራሱ ሕግ አለው። በዛ ሕግ መሰረት ማትሄዱ ከሆነ፣ ያንን ሕግ አውቃችሁ ማትሰሩ ከሆነ አይቀበላችሁም። ስለዚህ ብዙ ጣጣ ስላለው ከሌላችሁ ነገር ጀምሩና ክፍያ ሲጀምራችሁ ካሜራውም ታሟላላችሁ፣ selfie stand ኡም ታሟላላችሁ፣ ስልኩም ቆንጆ አይፎን ትይዛላችሁ። እውነቴን ነው። አይፎን ስልክ ካልያዝኩ እኔ ዩቱብ አልሰራም የሚል ሰው አይጠፋም። እውነቴን ነው የምላችሁ። እኔ የጀመርኩበት፣ እኔ ዩቱብ የሰራሁበት የመጀመሪያዎቹ ስልክ ባሳያችሁ ትስቃላችሁ። እውነቴን ነው የምላችሁ። እና እኔ ስለሚያስደስተኝ ነው፣ by the way ስለሚከፍለኝ አልነበረም የምሰራው። ለ4 ዓመታት በነፃ አገልግያለሁ ዩቱብ ማለት ነው። ያንን ፍላጎት ስለነበረኝ ነው። ከሆነ የሆነ ቀን ይሳካላኛል የሆነ የሚል ተስፋ ነበረኝ እና ብቻ አልሐምዱሊላ ተሳክቶልኛልም። ግን ባይሳካልኝም ፍላጎቱ ስለነበረኝ ነበረ የምሰራው። እንዳሁን እንደዚህ እያወራሁ ምናምን ሳይሆን የሆነ ትክክለኛ ሰው የሚጠቅም ነገር፣ ትምህርት ያለው ነገር ነበረ እየሰራው መለቀው ማለት በነፃ ደስ ስለሚለኝ ውስጤም ስለሆነ ማለት ነው። የሆነ አንድ ነገር ካየው ኮፒ አድርጌ ማስተላለፍ or የሆነ ትንሽ ነገር ጨምር አድርጌ ምናምን እንደዚህ አይነት ነገር ደስ ይለኝ ነበር እና እንደዛ ሰራ ነበር በነፃ ማለት ነው። አስቡት፣ ደስ ስለሚለኝ እና ይከፈለኛል ብላችሁ ሙሉ ለሙሉ በቃ ልባችሁ በዛ ላይ ማለት ተማምናችሁበት ምናምን ብዙ መስዋዕት ማለት መስዋዕት ስላችሁ ብዙ invest አድርጋችሁ አትግቡ ወደ ዩቱብ መጀመሪያ ላይ ማለት ነው። በትንሹ እናንተ በማይጎዳ መልኩ ጀምሩ፣ ስሩ፣ ምናምን እያሻሻላችሁ ሂዱ። ከዛ በኋላ ደግሞ ክፍያ ሲጀምር ቆንጆ ነገር ሲመጣላችሁ ቆንጆ ቆንጆ የሆኑ ነገሮች ለመስራት ደግሞ እያሻሻላችሁ እናንተ ራሳችሁ እያሳደጋችሁ ቻናላችሁ ራሱ እያሳደገ ይሄዳል ማለት ነው። እና ውዶችዬ ይሄንን የምላችሁ ከትልቁ ጀምሮ የሚከስሩ ብዙ ሰዎች ስላየው ነው ይሄንን ነገር ላስረዳችሁ የመጣው ዛሬ። እና ወዳችሁታል ብዬ ተስፋ አደርጋለሁ። ተጠቀሙበት። እውነቴ ነው። ዩቱብ ይከፍላል ከሰራችሁ፣ በራሳችሁ መንገድ መጥታችሁ በራሳችሁ እየሰራችሁ እየተፍጨራጨራችሁ ከሆነ ቆንጆ ገቢ በዶላር ነው ለዛው የሚከፍላችሁ ማለት ነው። እና ስሩ እላችኋለሁ ውዶችዬ። ዛሬ ይሄንን ነው ለማለት የመጣሁት። በአንድም ሜካፔን ለማሳየት ነው። Subscribe አድርጉ። S&H channel subscribe አድርጉ። በሱ ምክንያት ነው ዛሬ እንደዚህ ፏ ሽብርቅ አድርጌ ልመጣ የቻልኩት ማለት ነው። እና ወዳችሁታል ብዬ ተስፋ አደርጋለሁኝ። የዛሬ ቪዲዮአችን ይህ ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ደህና ሁኑልኝ። ቻው ቻው። ወዳችኋለሁ። Bye.